ረሱል ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ያሉ ወንድ ልጅ ተወሰደባቸው፣ ኹሱፍ ተፈጠረ፣ የፀሐይ ግርዶሽ ማለት ነውና ሰሓቦች አይ ኢብራሂም ስለሞተ ነው ምናምን ማለት ጀመሩ። ነቢዩ ሰለላሁ ሚንበሩ ወጡና فإن القلب ليحزن وإن العين لتدمع وإنا بمفارقك يا إبراهيم لمحزونون አሉ። አይኖች ያለቅሳሉ፣ ልቦችም ያዝናሉ። በእርግጥም ኢብራሂም እኛ ከአንተ በመለየትህ አዝነናል ብለው ይህ ኹሱፍ በተፈጠረበትን ጉዳይ በዛ ጉዳይ እንዳልሆነ አስረዱ ማለት ነው። شفتوا كيف ከማግኘት በኋላ ማጣት እንዳለ ነው ያስተማሩ። ተደስተው የመዲና በሮችን ሁሉ አንኳኩተው ልጅ ወንድ ልጅ እንደተሰጣቸው ተናግረው ከዛ በኋላ መወሰድ ምን ያህል painful እንደሆነ ለመረዳት በጣም ቀላል ነውና አላህ ሱብሓነሁ ወተዓላ የዚህን ያህል እንኳን አንቢያዎችን ይፈትናል። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ብዙዎቹን መከራ የሚያስተናግዱት አንቢያዎች ናቸው። ከዛም ቀጥለው ያሉት፣ ከዛም ደግሞ የነሱ ምሳሌ ምእመናኖች ማለት ነው። ከዛም ምእመናኖች። ለዛ ነው አላህ ሱብሓነሁ ወተዓላ ይህ ክስተት ከተከሰተ በኋላ ሱረቱል ከውተርን ያወረደው። እኛ የምንቀራት ይቺ አጭሯ አያ ማለት ነው። By the way መብራሪያው በጣም ሰፊ ነው። ምን አለ አላህ ሱብሓነሁ ወተዓላ? إنا أعطيناك الكوثر፣ ማጽናኛውን ሲያወርድላቸው። ምክንያቱም እኛ የዱንያ ሰዎች አይደለንም፣ የአኽራ ሰዎች ነን። ለዛ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ሲናገሩ ምን ይላሉ? الدنيا سجن المؤمن والجنة للكافر። ዱንያ እኮ የሙእሚን እስር ቤቱ ናት። በቃ እስር ቤቱ ናት። كن في الدنيا كأنك غريب أو عابر سبيل። በቃ ዱንያ ላይ ልክ እንደ መንገደኛ ሁን፣ ወይ እንደ እንግዳ ሁን፣ ወይ እንደ መንገድ አላፊ ሁን ያሉት። ለዛ አሁን ቅድም ለተከሰተው ክስተት አላህ ሱብሓነሁ ወተዓላ ምን አያ አወረደ? إنا أعطيناك الكوثر፣ እኛ በጣም ብዙ በጎ ነገሮችን ሰጠንህ ያ ሙሐመድ። ሱብሓነላህ፣ እኛ ብዙ በጣም በጎ ነገሮችን ሰጥተንሃል። فصل لربك وانحر፣ ስለዚህ ለጌታ ስገድ በስሙም ሰዋም። إن شانئك هو الأبتر፣ ጠይህ ያ የሚጠላህ እርሱ በእርግጥ ዘሩ የተቆረጠው እሱ ነው፣ የአንተ ዘር የተቆረጠ አይደለም ያ ሙሐመድ ብሎ አላህ ሱብሓነሁ ወተዓላ ሱረቱል ከውተርን አወረደላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው የተሰጣቸው? አሸፋዓቱል ኩብራ። የውመል ቂያማ ሰዎች ተጨንቀው መግቢያ መውጫ ሲያጡ አንቢያዎች ሁሉ ነፍሲ ነፍሲ በሚሉበት ወቅት ሸፋዓተል ኩብራ ነው አላህ ሱብሓነሁ ወተዓላ የሚያስታርቁንና ፍርዱ እንዲጀመር የሚያደርጉት እሳቸው ናቸው። ሐውድ ላይ ሰዎች ተጠምተው በዛ ጠራራ ፀሐይ ላይ ሐውድን የሚያጠጡት እሳቸው ናቸው። መጀመሪያ ጀነትን ከፍተው የሚገቡት እሳቸው ናቸው። የእሳቸው ኡመቶች ናቸው። አስባችሁታል? ወሲላ የምትባለዋ ጀነት ኻሰን ለእሳቸው ብቻ የተዘጋጀች አለች። ወሲላ ትባላለች። ለዛ ነው አዛን ከተደረገ በኋላ آت محمدا الوسيلة والفضيلة የምንለው ማለት ነው። ያ ሰላም! ከዚህ በላይ ምን አለ? አኽራ ላይ ይህ ሁሉ ጸጋ ተሰጥቶሃል። ይህቺ ደግሞ ለአንተ ዱንያ ላይ የተሰጠች ፈተና ነች። ያ ሙሐመድ፣ ያ የሚጠላህ ሰው ነው ዘረ ቆራጭ እንጂ አንተ በጭራሽ አይደለህም ብሎ ሱረቱል ከውተርን አላህ ሱብሓነሁ ወተዓላ አወረደ ማለት ነውና ያ ጀማዓ በቃ እኛ ሙስሊሞች እስከሆነ ድረስ ወላሂ ሰብር እናደርግ ይገባል። Even ራሱ ገዛ ላይ ያሉ ወንድም እህቶቻችን ለዚህ ምሳሌ ናቸው። ትልቅ ምሳሌ ናቸው። ይህ ሁሉ በላ፣ ይህ ሁሉ መከራ፣ ይህ ሁሉ ማጣት፣ ይህ ሁሉ መለያየት፣ ይህ ሁሉ ግድያ በአንድ ቤት ውስጥ እናት፣ አባት፣ እህት፣ ወንድም ቀርተው አንድ ሰው እንኳን የሚቀርበት አህዋል ላይ ይፈጠራልና በተለይ አሁን ባለንበት ሁኔታ ላይ ማዘን፣ depression ውስጥ መግባት፣ ራስን መጥላት፣ ግራ መጋባት ወላሂ ያለ ነው። ሁሉም ሰዎች ላይ ያለ ነው። እኛ ብቻ አላህን እንያዘው። ለዛም ነው እኮ አላህ ሱብሓነሁ ወተዓላ يا عبادي እናንተ ባሮቼ ሆይ ጠይቁኝ እሰጣችኋለሁ ያለው። አንድ የሌሊቱ አንድ ሶስተኛ ላይ ወርዶ አላህ ሱብሓነሁ ወተዓላ إلى سماء الدنيا ينزل نزلة يليق بجلاله የሚገባውን አይነት አወራረድ አላህ ሱብሓነሁ ወተዓላ ወርዶ من يسألني فأعطيه ማን ነው የሚጠይቀኝ የምሰጠው እያለ አላህ ሱብሓነሁ ወተዓላ የሚለምነን። ለዛም ነው አንዳንዴ መከራዎች፣ ችግሮች more ወደ አላህ ያቃርቡናል። More ይበልጥ ነው ወደ አላህ የሚያቀርቡን፣ ይበልጥ ከአላህ ጋር ወዳጅ ያደርጉናል። እና ሁሌ ልንታገስ ይገባል። الصبر كالصبر ይባላል። እና እስቲ ሌሎች ወንድሞች ካላችሁ ቀጥሉ፣ ብቻዬንም እንዳላወራ። ጃ ካለ ቀጥል፣ ወይ ኡስታዝ ሙስተቂም አሉ መሰለኝ።
ያው ቀጥሉ ቀጥሉ፣ እሺ አውሩ። ኡስታዝ ካሉ ቀጥሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሞቼ በጃህ እንዴት ነህ? ደህና ነህ?
አልሐምዱሊላህ።
ማሻአላህ ኢብን ቃፍ አላህ ይጨምርልህ። ሐቂቀተን ወላሂ እንደዚህ አይነት ዳዕዋዎች መስማት በጣም ጥሩ ነው። በስሱ እንዲህ ተርጢብ የሚባለው ነገር ላይ በዛ ላይ ያኒ የወጣት ቋንቋ በሚገባው ነገር ላይ መውራት ዳዕዋ ማድረግ አላህ ይጨምርለት፣ ለሌሎቹ ደግሞ አላህ ይጨምርላችሁ ይላሉ ኢንሻአላህ። ኢብኑ ቃፍ ማሻአላህ ጀዛከላሁ ኸይር ወአሕሰነላሁ ኢለይክ ወባረከላሁ ፊክ ወሐፊዘከላሁ አይነማ ኩንት። ሐቂቀተን እንደዚህ አይነት ነገር መስማት ጥሩ ነው። አዲስም ባይሆን ነገር ግን የአላህ ቃላቶች እስካሉበት ድረስ إنما هو تليين وترطيب وتيسير። ወላሂ ምንም የሚጨምረው ነገር የለም። ያው ጃህ አውቆ ነው ኡስታዝ ያለ፣ እኔ ኡስታዝ አይደለሁም። ያለው ነገር ላይ ልናስተዋውለው ይገባል። ያኒ እነዚህ አይነት ታሪኮች ወይም ቅሰሶቹ እየተጠቀሱ አከሌ አከሌ ስለነገርን አለም ወይም ከሰው ሰምተን አለም። አላህ ስብሐነሁ ወተዓላ በራሱ ቁርአን ላይ ያስቀምጥልን ለምሳሌ ነው ያስቀምጥልን። በዛኛ ምሳሌ ብዙ ነገር ማድረግ የምንችልበት አንድ። ሲቀጥል ደግሞ ያኒ ኡስታዝ አቡ ቃፍ ኢብን ቃፍ ያስቀምጠው አንድ point አለች። የአላህ ስብሐነሁ ወተዓላ ተኽይር ላይ ያስቀመጠን ቁርአን ላይ ያኒ በላኦች ሙሲቦቹን የወረብና ነቢያቶች ላይ እኛ ምን ያለንበት position በሆን ሰዓት ወላሂ ራሳችን ማየት አለብን። አላህ ስብሐነሁ ወተዓላ አንድ ነገር ሰጥቶክ አንድ ነገር የከለከለህ ምክንያት አለ። የከለከለብህ ምክንያት ደግሞ አንተ ነህ የምታውቀው፣ ማንንም አያውቅልህም። ስንት ነገር ለምን አላህ ስብሐነሁ ወተዓላ የከለከለህ ምክንያት እኮ ያኒ ሙራጃዓ ማድረግ አለብህ። የድሮ ሰለፎች እኮ ከመቀበራቸው ከመሞታቸው በፊት ቤታቸው ውስጥ ጋዳ ውስጥ ያኒ ቀብር ሲቀብሩ ነበረ። ማለት ቀብር እየቆፈሩ ሲተኙበት ነበረ። የድሮ ሰለፎች እኮ ያኒ የድሮ ሳሊሖች ከአላህ ጋር ያላቸው ግንኙነት በጣም ከባድ ነበረ። ለምን ተእሲር እስከሆነ ድረስ ማለት ነው። ስለዚህ ባረከላሁ ፊኩም አሕበቲ፣ ወላሂ ወደ ቁርአን ወደ አላህ መስመር ላይ በጣም እንትን መመለስ አለብን። መተንተን አለብን፣ መረዳት አለብን፣ ማንበብ አለብን፣ ማወቅ አለብን። አንዳንድ ነገራቶች ላይ ያኒ ራሳችን የምናገኝበት ምንድን ነው? ስናነብ ነው፣ ስንሰማ፣ ስናዳመጥ እትካልያ አላህ ስብሓነሁ ወተዓላ። ዛሬ ለ30 ቀን ወይ 30 ቀን ጠብቀን ደሞዛችን እንቀበላለን። ሙያ አለን፣ ብቃት አለን፣ ችሎታ አለን፣ skills አለን፣ የተለየ አይነት እንትኖች አሉብን። ነገር ግን ዲን ላይ እንዴት ነው ያለነው? ከዲን ጋር ያለን እንዴት ነው ግንኙነታችን? ትስስራችን እንዴት ነው? ሰላትና ቁርአን ብቻ ነው? አሕዋላችን እንዴት ነው? ያ ነገር ላይ በጣም ማወት አለብን። አላህ ስብሓነሁ ወተዓላ طيب لحظة፣ አላህ ስብሓነሁ ወተዓላ በሰጠን ጸጋዎች ላይ ወላሂ መስራት አለብን። النبي صلى الله عليه وسلم في معنى حديث ላይ ያስቀመጡትን بلغوا عني ولو آية፣ ከኔ አንድ ቻም አያቱን አስተላልፉ አሉ። لم يقل القرآن፣ ሙሉ ቁርአን አላሉም፣ አንድ አያ ብትሆን ማለት ነው። ያ ነገር ላይ ምንድን ነው ራሳችን ላይ invest ማድረግ፣ ራሳችን አሕዋላችን ማስተካከል። وأن الله سبحانه وتعالى لا يكلف نفسا إلا وسعها። አላህ ከአቅምህ በላይ እኮ አያሸክምም። ከአቅማችን በላይ አላህ አያሸክምንም። ስለዚህ ቅድም የጠቀሰው ያኒ ከአንዱ ቅሰሶች ውስጥ የነካው ቢሆን ያኒ ሁላችሁ በጣም ያኒ ሁሉም ቅሰሶች ከባዶች ናቸው። በተለይ የኢብራሂም የዩሱፍ ዓለይሂ ሰላም፣ ዩሱፍ ዓለይሂ ሰላም የደረሰበት ነገር ሁላችን የምናውቀው ሰዎች ናቸው። ነገር ግን ከቤተሰብ የሚመጣ ነው ከቅርብ ሰው እንዲህ የሚያደርገው ከሆነ አላህ ስብሐነሁ ወተዓላ መጠገኛ እንደሚሆንልን ወላሂ ትልቅ መዋዒዞች አሉ። እና አሕዋል ላይ ያለበት ሁኔታ የሚስተካከልን አላህ ወደ አላህ ስንጠጋ ብቻ ነው። ዛሬ እትካልያ የኛ እትካልያ የኛ የምንተማመንበት ነገር ቢሆን ወይም ያለን ነገር ቢሆን ምንድን ነው? ብቃታችን ነው ወይም ሙያችን ነው ወይም ገንዘባችን ወይም ያለንበት position ሊሆን ይችላል። አላህ ስብሐነሁ ወተዓላ ቁርአን ላይ ያለ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه። شوف መጨረሻ ላይ አላህ ስብሐነሁ ወተዓላ ያኒ አንድ ሰው አላህን ከፈራ በኋላ يجعل له مخرجا፣ አላህ ፈረጅ ነው ፈረጅ የሚያደርግለት፣ ፈረጅ የሚያስቀምጥለት ከጭንቅም ከሐሳብ ወላሂ ለምን ሐሳብ ደረጃ አይሆንም። ويرزقه من حيث لا يحتسب፣ ሐታ የምትረዘቅብህ አንተ ባልጠበቅከው መንገድ ነው የምትረዘቀው። شوف الشرط الأخير፣ የመጨረሻ ሸርጥ መስፈርቱ ነው። ومن يتوكل على الله፣ አላህ ላይ የሚወክል ተወከልቱ ሙሉ ለሙሉ ሙሉ ለሙሉ ተወከል ተወከል አላህ يا أخي። ኢብኑ ቀይም ከተጠየቁ በኋላ ስለ ተወኩል ሲጠየቁ ምን አሉ? هو قطع القلب عن الخلق፣ ተወኩል ማለት እኮ ልብህን ከኸልቅ ከሰው ላይ ማቋረጥ ማራቅ፣ አላህ ላይ ብቻ ነው። ከዛ አላህ سبحانه وتعالى ومن يتوكل على الله فهو حسبه፣ አላህ ለሱ በቂ ነው። በሄድክበት ቦታ፣ በተራመድክበት ቦታ፣ በምትሰራበት ቦታ፣ በምትኖርበት ቦታ፣ ቤተሰብህ ውስጥ፣ ቤትህ ውስጥ፣ حتى ህይወትህ ላይ ማለት ነው ስኬታማ እንደምትሆን ማለት ነው። نعم አንተ ደካማ ነህ፣ ወንጀል ልትሰራ ትችላለህ፣ ወንጀል ልትፈጽም ትችላለህ። ነገር ግን አላህ سبحانه وتعالى አለ أني أنا نبئ عبادي يا ሙሐመድ ንገራቸው أني أنا الغفور الرحيم። شوف قدم الله سبحانه وتعالى مغفرته የአላህ يعني የራሱ ምህረት እኮ ሲያስቀምጥልን ማለት ነው። ስለዚህ بارك الله فيكم أحبتي በተሻለ አቅም ነገሩ እኮ يعني አልሐምዱሊላህ እኛ አቅል አለን። በዛኛ አቅል መስራት እንዳለብን ግልጽ ነው። በዛ ከተባለ 60 ዓመት 80 ዓመት ከዛ በላይ አይኖርም። ያ ይሄ 60 ዓመት 80 ዓመቱ በጭንቅ መኖር የለብንም። በአላህ ኢትካልየ سبحانه وتعالى አንድ ሙስሊም ላይ ዛሬ የሱን ሽዓር የሱን ታቤላ ቢሆን ምንድነው አልሐምዱሊላህ ይላል፣ ወይም توكلت على الله يعني ሙሉ ለሙሉ አላህ سبحانه وتعالى ላይ ነው የሚያስቀምጡ። ዲን ላይ ያለው ነገራቶች ላይ ሰፊ ናቸው፣ ሰፊ ናቸው። አንድ ሰሓባ في معنى الحديث طبعا كثرت علي شرائع الدين የዲን ትምህርቶች ወይም የዲን ህጎች በዙብኝ يا ነቢይ አላህ ምን ላድርግ? ምን አሉ? آمنت بالله فاستقم። እስቲቃማ ብቻ ነው የሚያስፈልገው። ቀጥ ያለ ከአንተ ብዙ አይጠበቅም። ሰላትን በትክክል ስገድ፣ ቁርአንህን ውርድን ይኑርልህ። ከዛም በኋላ ዱዓ አድርግ። በተለይ የዱዓው part ማለት የነቢ ስ ሱናዎችን መከተል حتى ይሄ የተረሱ ሱናዎች አሉ። ሌሊት መቆም፣ ቁርአን መቅራት፣ አስሓር ላይ يعني የተለያዩ ኸይሮች ላይ ሰደቃ ማድረግ፣ በእነዚህ ነገራቶች ላይ አንተ እሕያ ታደርጋለህ። ነገር ግን አንተ ከዚህ መስመር ላይ ወጥተህ በእስልምና ጥላ ስር የኖርክ ድርጊትህ ደግሞ ሌላ ነገር የሆነ ደግሞ ራስህ ላይ ነው ሽቃቅ የምታደርገው። ومن أعرض عن ذكري فإن له معيشة ضنكا ከአላህ መንገድ የራቀም በጠማማ መኖሩ ነው የሚኖረው። አይሞትም። በነገራችን ላይ ስቃይ ኑሮ ነው የሚኖረው። ይደብረዋል፣ ስኬታማ አይሆንም፣ ይሰቃያል፣ የሚፈልገው ነገር ያጣል፣ ተቀባይነት አያገኝም። ያ ምንድን አላህ سبحانه وتعالى أغلق على نفسه خزائن رحمة الله سبحانه وتعالى የአላህን ከኸዝና ከአላህ የሚመጣው መንገዶች እንዳለ እሱ ነው ያቋረጠው። ምናልባት እስከ ዛሬ እኛ የተከለከልንበት ነገራቶች ቢሆን ምንድን ነው አላህ ለኛ የቀደሩ ለኛ የሚገባው ነገር ለኛ የሰጠን እኛን ድንፈስ የምናደርግ እኛን የምንከለከለው። አላህ سبحانه وتعالى ስለ ርዝቅ እንዳትጨነቁበት ተባለ። ሰው ስለ ርዝቅ መጨነቅ የለብንም። ስለምንድን ነው? ስለ ዒባዳ ነው። ዒባዳ ላይ ያለ ነገር confirm ማድረግ አለብን። የትናንቱ ሰዎች እንደ ቀልድ እንደ ቀልድ ቁርአን ይኸትማሉ። እንደ ቀልድ እንደ ቀልድ ቁርአን ይኸትማሉ። ቁርአን መኽተም ብቻ አይደለም እኮ እንደ ቀልድ እኮ ሶስት አራት ያኸትማሉ። እኛ ዛሬ እንደ ቀልድ እንደ ቀልድ አንድ ሰፍሐ የቀራን አይደለም። እንደ ቀልድ ራሱ ሆኖ ማለት ነው። የትላንቱም ሰዎች እንደ ቀልድ ሽንት ቤት ሲገቡ أعزكم الله እንደ ሽንት ቤት ሲገቡ እንኳን አፋቸው ላይ እንጨት ያደርጋሉ። ለምን? አላህን ባለመዘከር ሽንት ቤት ላይ። እኛ ደግሞ እንደ ቀልድ እንደ ቀልድ ማን የምናወራው ነገር አላህ ነው የሚያውቀው። So بارك الله فيكم أحبتي፣ አላህ ይጨምርልን እንላለን። ያው እኔ ጋር ዒሻ ደርሰዋል። ጃ حبيبي አፉ በለኝ። ሌሎቹ ኢንሻአላህ ቢቀጥሉበት ኡስታዝ ዳውድም አለ።
ኧረ እኔ ኡስታዝ አይደለሁም። ሌሎች ካላችሁ ቀጥሉ። እኛ ጋም ኢቃም እያለ ነው። ኢንሻአላህ ሰግጄ እመለሳለሁኝ አለሁኝ እዚሁ። ጥያቄ አለኝ እያለ ነው ባሪ BXX I think።
እለፈት እለፈት፣ አውቆ ነው እሱ ተውት።
አስገቡትና ሴቶች ካላችሁ ያው ሙስሊሞች ወንዶች ጀማዓ ሰላት ግድ ስለሆነ እንሂድ። መስጊድ አጠገብ ነኝ already። ቀጥሉ።
እሱ ሩቡብያ ነው ኢብን ቃፍ እኔ ሩቡብያ ነኝ ምናምን እያለ ነበርና አንዳንድ ሽቦች ለመጣለሁ እሱ ነው የፈለገው።
ሁላችሁም እንዴት ናችሁ? ወገኖች ካላችሁ ግቡ፣ ወገኖች ግቡ። የተለጠፈውን topic አይታችሁ ኢየሱስ ማለት ሰው እያለ ነው ሰው ሳይሆን በፊት። ቆይ የ30 ሰዓት ይለፍና እናወራለን ይሄን ጉዳይማ እንጂ አዲሱን ርዕስ ሰምታችሁታል አይደል? ስለ ኢየሱስ የነበረውን አስተምሮ አዲስ አስተምሮ መጥቷል።
እና የሰላት ሰዓት ይለፍና ኢንሻአላህ እናወራለን። ያው በሱ ላይ ትንሽ ማብራሪያ ያስፈልገናል። ዝም ብለንማ አንቀበልም። እና።